በዩቲዩብ ወርሃዊ ደሞዝተኛ ለመሆን አሁን አሳያችኋለሁ። እንዴት አድርጋችሁ የዩቲዩብ ቻናል መክፈት እንደምትችሉ በአዲሱ method አሳያችኋለሁ ማለት ነው። አብራችሁን ቆዩ።
ሰላም ሰላም የተከበራችሁ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ። ያን ዛሬም በአዲስ ምርጥ ቪዲዮ ተመልሰን መጥተንላችኋል ማለት ነው። በስልካችን ነው እንግዲህ ዩቲዩብ እንዴት መክፈት እንደሚቻል ማሳያችሁ ዛሬ ማለት ነው። ከአሁን በፊት በኮምፒውተር ማሳይቻችኋለሁ፣ በተለያዩ ነገሮች ማሳይቻችኋለሁ። ዛሬ በስልክ አሳያችኋለሁ ማለት ነው። ስለዚህ በቀጥታ እንግዲህ እንዴት መጀመሪያ የጉግል account እንዴት እንደሚከፈት description ላይ ከአሁን በፊት የሰራሁት ቪዲዮ አለ። ያንን ቪዲዮ እንድታዩ ጋብዛችኋለሁ ማለት ነው። የዛ ቪዲዮ link description ላይ እና የመጀመሪያ comment ላይ አስቀምጥላችኋለሁ ማለት ነው። ጉግል account ከከፈታችሁ በኋላ በቀጥታ ወደ ዩቲዩብ application ኣችሁ ትገባላችሁ ማለት ነው። ዩቲዩብ የሚለውን click ታደርጋላችሁ ማለት ነው። ዩቲዩብ የሚለውን click ካደረጋችሁ በኋላ
በዚህ መልኩ እንደመጣላችሁ እንግዲህ ከላይ አካባቢ የ profile ምልክቷ ሎጎዋ ወይም avatar ዋን click ታደርጋላችሁ ማለት ነው። እሷን click አድርጋችሁ ከጨረሳችሁ በኋላ
ታደርጋታለሁ ማለት ነው። ከዛ ምንድን እንለዋለን ማለት ነው? Your channel የሚለውን click ታደርጋላችሁ ማለት ነው። Your channel የሚለውን click ታደርጋላችሁ ማለት ነው። Your channel የሚለውን click ካደረጋችሁ በኋላ ይኸው በዚህ መልኩ ይመጣላችኋል ማለት ነው። መሀል አካባቢ ምንድን ይላል? Create ይላል ማለት ነው። ስለዚህ በሰከንድ ወዲያው create channel እንዳልነው በቀጥታ አምጥቶልናል ማለት ነው። ስለዚህ create channel ካላችሁት በኋላ ያው በዚህ መልኩ ይመጣልናል ማለት ነው። በዚህ መልኩ ከመጣልን በኋላ እንግዲህ የቻናላችሁን ስም ማስተካከል ትችላላችሁ፣ profile picture መስጠት ትችላላችሁ፣ cover photo መስጠት ትችላላችሁ ማለት ነው። ስለዚህ እሱን እሱን ካደረጋችሁ በኋላ በቀጥታ ስለዚህ የእርሳስ ምልክቷን click እናደርጋለን ማለት ነው። የእርሳስ ምልክቱ click ካደረግን በኋላ የቻናላችን name እዚህ ጋር ማስተካከል እንችላለን ማለት ነው። ይኸው name ይላል ማለት ነው። በስተቀኝ በኩል ያለችውን የእርሳስ ምልክቷን click አድርገን የቻናላችን name እዚህ ጋር መቀየር እንችላለን ማለት ነው። ስለዚህ እኔ ለሙከራ ስለሆነ example እለዋለሁ ማለት ነው። ስለዚህ ይኸው example ብዬ የ channel name በዚህ መልኩ እሰጠዋለሁ ማለት ነው። ስለዚህ example ብዬዋለሁ። ከዛ profile ኡን ለማስገባት ደግሞ ይኸው እዚህ አካባቢ ያለችውን profile ኧ ላይ ካሜራዋን click አድርጋችሁ ከዛ ምን ትሉታላችሁ ማለት ነው። Choose photo from your photos የሚለውን እሱን ትመርጡለታላችሁ ማለት ነው። ከዛ በኋላ የእናንተ ፎቶ የምትፈልጉለትን በዚህ መልኩ create ታደርጉለታላችሁ ማለት ነው። Example እኔ በዚህ መልኩ ላድርገው። ከዛ ምን እለዋለሁ? Save እለዋለሁ ማለት ነው። ስለዚህ የ profile picture ኣችንን በዚህ መልኩ ያስገባልናል ማለት ነው። በጣም ቀላል ነው። እሱን ካስገባላችሁ በኋላ ደግሞ cover photo ደግሞ እንዴት ማስገባት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ከጀርባ የካሜራ ምልክቷን አሁንም በተደጋጋሚ click እናደርጋለን ማለት ነው። ከዛ choose photo እንለዋለን ማለት ነው። Choose photo ስንለው በዚህ መልኩ ይመጣልናል ማለት ነው። ስለዚህ ጋለሪ ላይ የሰራነውን የ banner image ኣችን እናስገባለን ማለት ነው። ስለዚህ የኔ የሰራሁት የ banner image ስላለ ካሁን በፊት እሱን አስገባለታለሁ ማለት ነው። ይኸው እዚህ ጋር መርጫለሁ ማለት ነው። ስለዚህ በዚህ መልኩ እንደዚህ ያመጣልኛል ማለት ነው። እሱን ካመጣልኝ በኋላ save እለዋለሁ ከላይ አካባቢ ማለት ነው። ይኸው save እንለዋለን ማለት ነው። Save ስንለው በቀጥታ የ cover ፎቶውንም በቀጥታ ይሰራልናል ማለት ነው። ይኸው እንደምታዩት ነው። Scroll እያደረገ ነው። ይኸው በስተመጨረሻም በዚህ መልኩ አድርጎ cover ኡን ይጽፍልናል ማለት ነው። በነገራችን ላይ እዚህ ሙሉ ለሙሉ እንዲያስተካክልላችሁ የት ውስጥ መግባት እንዳለባችሁ ልንገራችሁ። ይህንን create ካደረጋችሁ በኋላ በቀላሉ መልኩ በዚህ መልኩ create ካደረጋችሁ በኋላ እንግዲህ ምን ያስፈልገናል ማለት ነው። በቀጥታ ወደ ጉግል ክሮም እንገባና ጉግል ክሮም ላይ ገብተን ላሳያችሁ። ይኸው ጉግል ክሮም ላይ ከገባችሁ በኋላ በቀጥታ በዚህ መልኩ ይመጣልናል ማለት ነው። ስለዚህ ዩቲዩብ የሚለውን click ታደርጉታላችሁ ማለት ነው። ይኸው ዩቲዩብ የሚለውን click እናደርገዋለን ማለት ነው። ስለዚህ ዩቲዩብ የሚለውን click ካደረግን በኋላ ሶስት ነጠብጣቧን ምልክት click ካደረግን በኋላ desktop site ማድረግ ይጠበቅብናል ማለት ነው። ልክ እንደ ኮምፒውተር ካልሆነልን አይሰራልንም ማለት ነው። ስለዚህ ሶስት dot ኧን እዚህ ጋር click ታደርጉና ምን ትሉታላችሁ ማለት ነው። ታች አካባቢ desktop site የሚለውን ትመርጡለታላችሁ ማለት ነው። ልክ እንደ ኮምፒውተር ያደርግልናል ማለት ነው። በጣም ቀላል ነው። ሁላችሁም በዚህ መልኩ አድርጋችሁ ቻናላችሁን edit ማድረግ ይጠበቅባችኋል ማለት ነው። ስለዚህ ወደ ኮምፒውተር መልኩ ወዲያውኑ ይቀይርልናል ማለት ነው። ስለዚህ መልካም፣ በቀጥታ ወደ ጉግል ክሮም ከገባን በኋላ እንግዲህ የ avatar ዋ ምልክቷ ወይም የ profile ምልክቷን እሷንን click እናደርጋለን ማለት ነው። ስለዚህ profile ሏን ከላይ አካባቢ ያለችውን click አድርገን ይኸው your channel የሚለውን እንመርጥለታለን ማለት ነው። ስለዚህ your channel የሚለውን ከመረጥንለት በኋላ በዚህ መልኩ ይመጣልናል ማለት ነው። ያንን ካደረግን በኋላ ምንድነው እንግዲህ የሚጠበቅብን? Customize channel የሚለውን click ታደርጉታላችሁ ማለት ነው። Customize ትሉታላችሁ። ከዛ ወደ YouTube Studio ይወስዳችኋል ማለት ነው። ወደ YouTube Studio ወሰድን ማለት እንግዲህ በጣም ብዙ ነገሮችን edit የምናደርገው እዛ ጋር ነው ማለት ነው። ስለዚህ ወደ YouTube Studio እስከሚወስደን በትዕግስት መጠበቅ ይኖርባችኋል ማለት ነው። ስለዚህ ያው በዚህ መልኩ ወደ YouTube Studio ወስዶናል ማለት ነው። YouTube Studio በዚህ መልኩ መጥቶልናል። ይኸው እዚህ ጋር ምን ትሉታላችሁ ማለት ነው? Continue ትሉታላችሁ ማለት ነው። ይኸው continue ትሉታላችሁ ማለት ነው። Welcome to YouTube Studio ነው የሚል። ስለዚህ continue ትሉትና በዚህ መልኩ YouTube Studio ይመጣልናል ማለት ነው። ያንን ካደረግን በኋላ ምንድን ምንድን ነው ማድረግ የሚጠበቅብን የሚለውን ደግሞ ላሳያችሁ። ስለዚህ YouTube Studio ከገባን በኋላ ይኸው በቀጥታ እንደምታዩት ነው ማለት ነው። ከዛ በኋላ ምን ይጠበቅብናል? መጀመሪያ ለቻናላችን description እንጽፋለን ማለት ነው። About ለመጻፍ ይኸው እዚህ ጋር እንዳለች ምንድን በስተ ግራ በኩል ያለችውን customization የሚለውን click እናደርጋለን ማለት ነው። Customization click ካደረግን በኋላ ይኸው እዚሁ ጋር basic info የምትለውን click እናደርጋለን ማለት ነው። Basic info ላይ ነው እንግዲህ ስለ ቻናላችን ምን ምን እንደሚሰራ እዛ ጋር ነው ገለጻ የምናደርግለት ማለት ነው። ስለዚህ እሱንን ከመጣልን በኋላ ምን ይላል ማለት ነው? Channel name and description ይላል ማለት ነው። ስለዚህ description ቻናላችሁ ምን ምን እንደሚሰራ ከዚህ ጋር መጻፍ ይጠበቅባችኋል ማለት ነው። እኔ ካሁን በፊት የሰራሁት ስላለ ኮፒ ብዬ paste አድርገዋለሁ ማለት ነው። ስለዚህ ያው በዚህ መልኩ ቻናላችሁ ምን ምን እንደሚሰራ ከዚህ ጋር ማስቀመጥ ይጠበቅባችኋል ማለት ነው። ከዛ በኋላ ደግሞ ምንድን ትጨምራላችሁ ማለት ነው። ስለዚህ እሱንን save ታደርጉታላችሁ ማለት ነው። ስለዚህ ከሱ በተጨማሪ ደግሞ ሌላ ውስጥ ምን ውስጥ እንገባለን ማለት ነው። ያው ተከታተሉኝ። ይኸው ታች አካባቢ setting የምትለውን click እናደርጋለን ማለት ነው። ስለዚህ setting የምትለውን ያው click እናደርጋለን ታች አካባቢ ያለችው ማለት ነው። ስለዚህ setting ን click ካደረጋችሁ በኋላ ይኸው እዚህ ጋር አለች ማለት ነው። ይኸው setting ን ከመጣልን በኋላ ምን ይላል? ይኸው setting አለ። ስለዚህ ቻናል የሚለውን click ታደርጋላችሁ ማለት ነው። ስለዚህ ቻናል የሚለውን click ታደርጋችሁ በኋላ የግድ እንግዲህ የቻናላችሁን name ኡን መቀየር፣ ሀገሩን መቀየር ስለሚጠበቅብን ስለዚህ ምን እንለዋለን ማለት ነው። ስለዚህ ቻናል የሚለውን ከመረጥን በኋላ basic info ላይ እንገባለን ማለት ነው። Basic info ላይ ከገባን በኋላ select country of residence ይላል ማለት ነው። ስለዚህ country እንመርጣለን ማለት ነው። የ YouTube partner አባል የሆኑት አገሮችን እንመርጥለታለን ማለት ነው። Example አሁን የኛ ሀገራችን ኢትዮጵያ የ YouTube partner አባል ስላልሆነች ዝም ብላችሁ በአንዱ በተመቻችሁ ሀገር መምረጥ ትችላላችሁ ማለት ነው። ስለዚህ እኔ ለምሳሌ ካናዳ አደረግኩት ማለት ነው። እሱን ካደረጋችሁ በኋላ በቀጥታ ምን ትሉታላችሁ ማለት ነው? ታች አካባቢ save ትሉታላችሁ ማለት ነው። ስለዚህ በዚህ መልኩ አድርጋችሁ ትጠቀማላችሁ ማለት ነው። ያንን ካደረጋችሁ በኋላ ደግሞ እንግዲህ ምንድን ይጠበቅብናል ማለት ነው? Verify ማድረግ ይጠበቅብናል ማለት ነው። Verify ለምን ይጠቅማል ካላችሁኝ ደግሞ ከ10 እስከ 15 ደቂቃ ያሉ ቪዲዮዎችን upload ለማድረግ የግድ verify ማድረግ ይጠበቅብናል ማለት ነው። ስለዚህ verify ለማድረግ በቀጥታ የት ውስጥ እንገባለን? ይኸው setting እንገባለን። ታች አካባቢ setting ከገባን በኋላ ይኸው እንደምታዩት ነው፣ እዚህ ጋር እንገባለን ማለት ነው። ስለዚህ setting ከገባን በኋላ ምን የሚላለ ማለት ነው? ቻናል የሚለውን click ታደርጉለታላችሁ ማለት ነው። ቻናል የሚለውን click ካደረግን በኋላ ምንድን ይመጣልናል? በስተቀኝ በኩል feature eligibility የሚለውን እሱን click ታደርጉለታላችሁ ማለት ነው። ስለዚህ feature eligibility ጋር ከገባን በኋላ ይኸው ምንድን ይላል? Feature that requires phone verification ይላል ማለት ነው። ስለዚህ እዚህ ጋር verify አድርግ ይላል ማለት ነው። ቪዲዮ ከ10 እስከ 15 ደቂቃ በላይ እና እዛ በላይ ያሉትን ለማድረግ ስለዚህ እዚህ ጋር click ታደርጉታላችሁ ማለት ነው። Click ካደረጋችሁ በኋላ ይኸው እዚህ ጋር click እናደርጋለን ማለት ነው። ከዛ ምን ይላል ማለት ነው? Verify phone number ይለናል ማለት ነው። እንግዲህ እዚህ ጋር ስልክ ቁጥር ባስገባን ቁጥር ከአራት ከአምስት ያላነሱ setting ኦችን ይከፈቱልናል ማለት ነው። ስለዚህ verify phone number ካልነው በኋላ ይኸው እንደምታዩት ነው፣ ወደ phone number እንድናስገባ ይጠይቀናል ማለት ነው። ስለዚህ የኔ example አሁን እኔ የያዝኩት ስልክ ይኸው select country ትሉታላችሁ ማለት ነው። Select country ካላችሁ በኋላ ይኸው example የኔ ስልኩ ያለበት የኢትዮጵያ ስልክ ስለሆን ኢትዮጵያን እመርጥለታለሁ ማለት ነው። ስለዚህ ኢትዮጵያ የሚለውን ፈልጌ ከዚህ መሀል ከመረጥኩኝ በኋላ verify አድርገዋለሁ ማለት ነው። ይኸው ኢትዮጵያ አግኝቻታለሁ። ይኸው እዚህ ጋር ነው የኔ። ስለዚህ እዚህ ጋር ስልካችሁን ትሞሉለታላችሁ ማለት ነው። ስለዚህ እሱንን ካደረጋችሁ በኋላ ምን ትሉታላችሁ? Get code ትሉታላችሁ ማለት ነው። Get code ስትሉት እንግዲህ ባለ 6 digit ቁጥር በስልክ ቁጥራችሁ ይመጣላችኋል ማለት ነው። ያንን እዛ የሚመጣውን ኮድ አስገብታችሁ verify ታደርጉታላችሁ ማለት ነው። ስለዚህ verify በዛ መልኩ ታደረጋችሁ በኋላ account ኣችሁ በሚገባ ሁኔታ ተከፍቷል ማለት ነው። ከዛ በኋላ ምንድነው የሚጠበቅብን? ቪዲዮዎችን upload ማድረግ ይጠበቅብናል ማለት ነው። ስለዚህ ያንን ለማድረግ እንግዲህ upload video ለማድረግ በጣም ቀላል ነው። ከዚህ በተጨማሪ በጣም ወሳኝ ያልኳቸው ነገሮች እነዚህ ናቸው ማለት ነው። ቪዲዮ እንዴት upload ማድረግ እንደሚቻል እንግዲህ ላሳያችሁ። ይኸው ዩቲዩብ normal ዩቲዩብ ላይ ትገባላችሁ ማለት ነው። ዩቲዩብ
በቀጥታ ዩቲዩብ application ላይ ከገባችሁ በኋላ ከታች አካባቢ plus sign ኗን click አድርጋችሁ create የምትለውን click ታደርጋላችሁ። እዛ upload video የሚለውን እሱን ትመርጡለታላችሁ ማለት ነው። ከዛ ከገባችሁ በኋላ እንግዲህ ለቪዲዮ ያሰናዳችሁትን ቪዲዮ መርጣችሁ አንድ ይሆናል የምትሉትን ቪዲዮ ከመረጣችሁ በኋላ click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ ከላይ አካባቢ next የምትለውን button ትጫኑለታላችሁ ማለት ነው። Next የምትለውን button ከተጫናችሁ በኋላ በዚህ መልኩ ይመጣላችኋል ማለት ነው። ብዙ እሱን ካደረጋችሁ በኋላ title ትጽፉለታላችሁ። ስለ ቪዲዮዋችሁ ምንነት title ትሰጡታላችሁ ማለት ነው። ከታች አካባቢ visibility የሚለው ጋር ደግሞ visibility የሚለውን ትመርጣላችሁ ማለት ነው። Visibility ስትሉት public፣ unlisted እና private አለ። Public ካረጋችሁት የእናንተ ቪዲዮ upload እንዳደረጋችሁ ወዲያውኑ አየር ላይ ይለቀቃል ማለት ነው። ሁሉም ሰው ያየዋል ማለት ነው። Unlisted ካረጋችሁት ደግሞ ተደብቆ ይቆይና እናንተ በፈለጋችሁት ጊዜ public አድርጋችሁ ያንን ቪዲዮ መልቀቅ ትችላላችሁ ማለት ነው። ስለዚህ ያንን ከመረጣችሁ በኋላ upload video ትሉታላችሁ ታች አካባቢ ማለት ነው። Upload video ስትሉት ቪዲዮችሁ በቀጥታ upload መሆን ይጀምራል ማለት ነው። ከዛ upload አድርጎ እስከሚጨርስ እንግዲህ በትዕግስት ትጠብቃላችሁ ማለት ነው። ከዛ upload አድርጎ ከጨረሰላችሁ በኋላ እንግዲህ የእናንተ ቪዲዮ መልቀቅም አለመልቀቅም የእናንተ መብት ይሆናል ማለት ነው። ነገር ግን በዩቲዩብ በጣም ብዙ ዶላሮች ማግኘት ትችላላችሁ። እውነቴን ነው የምላችሁ፣ እውነቴን ነው። የተለያየ መክሊት ያላችሁ ሰዎች ዛሬውኑ ዩቲዩብ ከፍታችሁ እንድትሰሩ እኔ አበረታታችኋለሁ ማለት ነው። በምችለው መጠን ደግሞ እኔ በሙያዬ ማግዛችሁን አግዛችኋለሁ ማለት ነው። ዛሬውኑ እንድትከፍቱ እፈልጋለሁ ማለት ነው። ነገር ግን የተሰጣችሁ መክሊት ካለ ብቻ ነው እንድትከፍቱ ምጋብዛችሁ ማለት ነው። ስለዚህ በዚህ መልኩ እያደረጋችሁ በዩቲዩብ በጣም ወርሃዊ ደሞዝተኛ መሆን ትችላላችሁ ማለት ነው። ነገር ግን ደሞዝተኛ መሆን የምትችሉት የራሳችሁ የሆነ ምርጥ ስራ የምታቀርቡ ከሆነ ማለት ነው። እና የዛሬ ቪዲዮ ይሄን ይመስል ነበር። እንግዲህ በቀጣይ ምርጥ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኛል። ሀገራችን ኢትዮጵያም ሰላሟን ያብዛልኛል። እንግዲህ ያላችሁን ሀሳብና አስተያየት፣ ጥያቄ በ comment ላይ አስቀምጡልኝ። እኔ በቪዲዮ መመለስላችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ ጋበዝን። በቀጣይ እስከምንገናኝ ቻው።